ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ልጆች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። አንድ የእግዚአብሔርን ቃል ላካፍላችሁ እወዳለሁ። የማርቆስ ወንጌል ምዕራፍ 2 ላይ ያለውን የእግዚአብሔርን ሀሳብ ነው ላካፍላችሁ የወደድኩት። በጣም አጭር መልእክት ነች። ርዕስ ብንሰጠው ኢየሱስ ክርስቶስ ጋር እንዳትደርሱ የያዛችሁን ማንኛውንም ሸክም በእምነት ንደሉት ወይ ደግሞ ጣራችሁን ንደሉት የሚል ይሆናል። ክፍሉን ስታነቡት ኢየሱስ ክርስቶስ በቤት ውስጥ እንደሆነ ተሰማ። የሆኑ ሰዎች ኢየሱስ ክርስቶስ በቤት ውስጥ እያስተማረ እንደሆነ ሰሙ። ኢየሱስ ክርስቶስ በቤት ውስጥ ሆኖ ያስተምራቸው ነበር። በዛን ሰዓት ብዙ ሰው ይከተለው ነበር ኢየሱስን። በእውነት ድንቅና ታምራትን አይተው በሚያደርገው ነገር እንጀራን ስለጠገቡ፣ አሳ ስለበረከተ የሚከተሉት ብዙ ሰዎች ነበሩ። ነገር ግን በዚህ መሃል አራት ሰዎች አንድ የታመመ ሰው ይዘው እንደመጡ ይናገራል። እጅግ የሚደንቀኝ የእነኚህ ሰዎች እምነት ነው። የታመመውን ሰውዬ ይዘው ቢመጡም ኢየሱስ ጋር ለመድረስ አልቻሉም ነበር። ምክንያቱም ውጪው በብዙ ሰዎች ስለተሞላ እንኳን ውስጡ በሩና ውጪው ራሱ በሰዎች በጣም ጠቦ ነበረ። እነዚህ ሰዎች አምነው የተከተሉት አናውቅም፣ ግን ኢየሱስ የሰውን ልብ ሁሉ ያውቅ ነበር ይላል መጽሐፍ። እነዚህ ሰዎች ያደረጉት ነገር እጅግ በጣም ነው የሚደንቀው። ቆም ብለው አሰቡ። ቆም ብለው አሰቡ። ምን ማድረግ አለብን? የተሸከሙት ነገር በሽተኛ ነው። ስለዚህ ግዴታ በሽተኛው ለመዳን መድኃኒቱ ጋር መድረስ አለበት። ኢየሱስ ክርስቶስ ጋር መድረስ አለበት። ያደረጉት ምንድነው? የቤቱን ጣራ ነድለው ቃሬዛውን በጣራው ላይ ኢየሱስ ወዳለበት ቤት ማውረድ ነበር። እጅግ ነው የሚደንቀው። አደረጉት። ኢየሱስ ክርስቶስም እምነታቸውን አይቶ እጅግ ተደነቀ ነው የሚለው። የእግዚአብሔር ልጆች በአዲስ ኪዳን በአራቱም ወንጌላት ስታነቡ ወይም ስናነብ ኢየሱስ ክርስቶስ የሚተቸውም እምነትን ነው፣ የሚያደንቀውም እምነትን ነው። እምነት የሌላቸውን እናንተ እምነት የጎደላችሁ ብሎ ይተቻቸዋል። እምነት ያላቸውን ደግሞ ሂድ እምነት አድኖሃል፣ ሂጂ እምነትሽ አድኖሻል እያለ ይሸኝ ነበር። ምን ለማለት ፈልጌ ነው? እግዚአብሔርን የሚያስደስተው እምነታችን ነው። ምንም ያህል እውቀት ቢኖረን እግዚአብሔር ልናስደስት አንችልም። ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋሉ። ዓለምንም የሚያሸንፈው እምነታቸው ነው። ወይ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል መጽሐፍ ቅዱስ። ማንኛውም እውቀታችን ኢየሱስ ክርስቶስ ጋር አያደርሰንም። ማንኛውም ክብራችን፣ ማንኛውም የምንመካበት ነገር፣ ክብር ብለን የያዝነው ነገር ክርስቶስ ጋር አያደርሰንም። ክርስቶስ ጋር የሚያደርሰን እምነታችን ነው። በእምነት ኢየሱስን የተቀበሉ፣ በእምነት ኢየሱስን የተከተሉ፣ በእምነት ኢየሱስ ጋር የደረሱ ከዘላለም ሞት አምልጠዋል። በእምነት ኢየሱስ ጋር የደረሱ በሽተኞች መድኃኒቱን አግኝተው ከሞት ተርፈዋል፣ ከበሽታ ተፈውሰዋል። ስለዚህ ኢየሱስ ጋር መድረሻው መንገድ፣ ብቸኛው መንገድ ምንድነው ስንል እምነት ነው። እግዚአብሔር ልጆች ዛሬ ኢየሱስ ክርስቶስ ጋር እንዳንደርስ ብዙ ያሰረን ነገር ሊኖር ይችላል። ብዙ የተጫነ ነገር ሊኖር ይችላል። ግን በእምነት ንደሉት የተጫናችሁን ሸክም። እነኚህ ሰዎች ጣራውን በእምነት ነደሉት ነው የሚለው። ስለዚህ ጣራችንን ከላያችን ላይ እናንሳው፣ ኢየሱስ ጋር እንድረስ። ያኔ እርሱ ያሳርፈናል። ማረፍ በሱ ነው። ሰላም ማግኘትን በሱ ነው። መዳን በሱ ብቻ ነው። እኔ አድናለሁ ካለ የሚያድነው እሱ ብቻ ነው። እኔ ሰላም ነኝ ካለ ሰላም እሱ ብቻ ነው። እረፍት እኔ ነኝ ካለ እረፍት እሱ ብቻ ነው። እግዚአብሔር ይመስገን። አንድ ልናውቅ የሚገባው ነገር ክብራችን፣ ዝናችን፣ ሀብታችን፣ እውቀታችን ኢየሱስ ጋር አያደርሰንም። እውቀታችን ኢየሱስ ጋር አያደርሰንም ስንል ምን ማለት ነው? ለምሳሌ አንድ ሰው እንጥቀስ። ኒቆዲሞስን አስታውሱት። ኒቆዲሞስ ታላቅ መምህር፣ የአይሁድ መምህር ነበረ። ነገር ግን ኢየሱስ ክርስቶስ የሚያደርገውን ትልቅ ተአምር አየና በሌሊት ሰዎች እንዳይወግሩት ኢየሱስ ጋር መጣ። Dialogue ኡን ስታዩት ኢየሱስና እሱ ሲነጋገሩ ምንም እንደማያውቅ አዲስ እንደሆነበት ነው የሚናገረው፣ የዳግም ውልደት ነገር። ስለዚህ አወቅን የምንለው እውቀታችን አያደርሰንም ኢየሱስ ጋር። ኢየሱስ ጋር የሚያደርሰን በእምነት እሱን መቀበል ብቻ ነው። ሌላው የልማድ ሕይወት ኢየሱስ ጋር አያደርሰንም። የድግግሞሽ ሕይወት ከአባቶች የወረስነው ትውፊት ሲወርድ ሲዋረድ የመጣው ነገር ኢየሱስ ጋር አያደርሰንም። ኢየሱስ ጋር የሚያደርሰን የህይወታችን ቁልፍ የህይወታችን password ኢየሱስ ክርስቶስ ብቻ ነው። ለዚህ ምሳሌ ሐዋርያት ሥራ ምዕራፍ 10 ላይ ያለውን የቆርኔሌዎስን ታሪክ ልንረዳ እንችላለን። ይሄ ሰው እግዚአብሔርን እጅግ የሚያመልክ፣ እጅግ እግዚአብሔርን የሚፈራ፣ እጅግ ለሰዎች ሁሉ መጽዋዕትን የሚሰጥ፣ በሰዎችም ዘንድ እጅግ የተመሰከረለት ሰው ነበረ። ነገር ግን መልአኩ ወደ እርሱ መጣና ልታደርግ የሚገባህን ነገር እንዲነግርህ ሐዋርያው ቅዱስ ጴጥሮስን እንዲጠራ አዘዘው። ሐዋርያው ቅዱስ ጴጥሮስ የተጠራው ወዴት ነው? ለምንድን ነው የመጣው ስንል፣ ለዚህ ቤተሰብ ያደረገው ምንድን ነው ስንል ኢየሱስን የሰበከው። ስለዚህ ይህ ሰውዬ የህይወቱ password ጠፍቶበት ነበር። Password ኡን ሲሰጠው መንፈስ ቅዱስ ወረደ፣ አመኑ አመኑ ዳኑም ይላል። ስለዚህ ትምክህታችን ያለው ነገር ክርስቶስ ጋር ሊያደርሰን አይችልም። ኢየሱስ ጋር የሚያደርሰን እምነታችን ነው። እመን ብቻ እንጂ ትድናለህ እንዳለ ስናምን እንድናለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እነኚህ ሰዎች እንዳደረጉት ጣራችንን እንንደለው፣ ጣራችንን እናስወግደው፣ ሸክማችን እናራግፈው። እናንተ ሸክም የከበዳችሁ ወደ እኔ ኑ ነው ያለው ኢየሱስ ክርስቶስ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ማረፍ በኢየሱስ ክርስቶስ ብቻ ነው። ማረፍ እኛ እረፍት ብለን ባስቀመጥናቸው ነገሮች አይደለም። ሰው በሀብት፣ በንብረት፣ በቁስ፣ በዝና፣ በክብር፣ በእውቀቱ አያርፍም። ማረፍ በክርስቶስ ኢየሱስ ብቻ ነው። ስለዚህ እርሱን በእምነት ተቀበሉት። እሱ ማምለጫ ነው። እሱ መድኃኒት ነው። እሱ ፈውስ ነው። ክብር ሁሉ ለኢየሱስ ይሁን። ጣራችሁን ንደሉት፣ ጣራችሁን ንደሉት፣ ሸክማችሁን አስወግዱት። የሚያስወግደው ግን ኢየሱስ ነው። ሸክማችሁን ያዙትና ኢየሱስ ጋር ኑ፣ እርሱ በእምነት ያሳርፋችኋል። ክብር ለኢየሱስ ይሁን። ይሄ እንድናደርግ በእውነት ጸጋው ያግዘን። ሁሉ ሲሆን ለእግዚአብሔር፣ ክብሩ ለእግዚአብሔር ይሁን። የረዳን የተረዳን ጌታ ስሙ ብሩክ ይሁን። እግዚአብሔር ጸጋ ይብዛላችሁ። እኔ ዜድ ነኝ። መልእክቱ ከተመቻችሁ ለሌሎች share አድርጉ፣ ቻናሉን subscribe አድርጉ። ስለምታደርጉት ሁሉ ነገር እግዚአብሔር አብዝቶ ይባርካችሁ። ሻሎም።